Naseeha Islamic Media. Naseeha Islamic Media. Subscribe.
ፍቃድ ከቁርአን ከሐዲስ ከፊል ስንኞቻቸው ምን እናደርጋለን ማለት ነው። ቀስ በቀስ እያነበብን አማርኛዎቹን ከፊሎቹ ላይረዱት ይችላል። ቀስ ብለን ምን ስናነብላቸው ይሄ መብት ለማን ነው የሚገባው፣ ይሄ መብት ለማን ነው የሚገባው እያልን ባላህ ፍቃድ እንነጋገራለን። አላሁ ስብሓነሁ ወተዓላ والله خلق لكم ما في الأرض جميعا አይደል? ይሄን ቁርአን ነው ስታሐፍዙ የምትሉት። والله አላህ እኮ خلق لكم ለእናንተ ፈጠረላችሁ፣ ما في الأرض በምድር ላይ ያለውን በጠቅላላ جميعا ሁሉም ፈጠረላችሁ አለ። ስለዚህ ለእኛ ሲባል በሰማይም በምድርም ያለውን አላህ አገራው። መርከቡን፣ አውሮፕላኑን፣ የሚበላውን፣ የሚጠጣው ይሄን ሁሉ ካገራ በኋላ ግን ምን አለ? እናንተን የፈጠርኳችሁ ዓላማ ደግሞ ሲል ነገረን። وما خلقت الجن والإنس إلا ليعبدون፣ ሰውንም ሆነ ጂንን እኮ አልፈጠርኳቸውም እኔን በብቸኝነት ሊያመልኩኝ እንጂ አለ። ስለዚህ አምልኮ ማለት ምን ማለት እንደሆነ ጀምረን ከዛ ጥቂት ምሳሌዎች አይተን ቀጥታ ወደ ስንኞቹ እንገባለን። አምልኮ ማለት በቀልብ የሚቋጠር፣ በሰውነት የሚተገበር፣ በምላስ የሚነገር፣ አላህ የሚወደው ነገር በጠቅላላ ምን ይባላል? አምልኮ ይባላል። አላህ የሚወደው ምንን ነው? በቁርአን የታዘዘ፣ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የታዘዘ ነው። ይህ ተግባር ደግሞ ምን ይሆናል? በቀልብ ውስጥም የሚሰራ ይሁን፣ ተወኩልን ይመስል፣ ረጃእን ይመስል፣ ተወኩል ማለት መመካት፣ ረጃ ማለት መከጀልን ይመስል፣ ስንኞቹ ላይ እያንዳንዳቸውን ስናነባቸው ታያላችሁ። በምላስ የሚነገረን ይመስል፣ ካንተ ውጭ በሐቅ የሚመለክ አምላክ የለም ላኢላሃ ኢለላህን ይመስል፣ ሱብሃነላህን ይመስል፣ በሰውነት የሚተገበር ሱጁድን ይመስል፣ ሩኩዕን ይመስል፣ ሐጅን ይመስል፣ እርድን ይመስል፣ እነዚህ ሁሉ ለአንድ አምላክ አላህ እንጂ ለማንም አይገቡም። وما خلقت الجن ጂኖችን እኮ አልፈጠርኩም፣ والإنس የሰውንም ልጅ አልፈጠርኩም፣ إلا ليعبدون እኔም በብቸኝነት ሊያመልኩኝ እንጂ። ይሄን ይበልጥ የሚያጠናክርልን ምን አንቀጽ አለ? አላሁ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ለራሳቸው ምን አላቸው? ለራሳቸው የሚለውን አስምር። ለምን እነዚህ መንዙማ ባዮች፣ እነዚህ ነሺዳ ባዮች የአላህን መብት አንስተው ለማን ስለሆነ የሚሰጡት? በቁጥር አንድነት ለነቢዩ ሰለላሁ ዐለይሂ ወሰለም ስለሆነ የሚሰጧቸው፣ ራሳቸውን ነቢዩ አላህ ምን አላቸው? قل በል አላቸው። ምን በል? إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ሕይወቴ፣ ومماتي ሞቴ፣ لله رب العالمين ለዓለማቱ ጌታ ነው በል። لا شريك له ለሱ እኮ ተጋሪ የለውም። وبذلك أمرت በዚህ ጉዳይ ደግሞ ታዝዣለሁ በል። وأنا أول المسلمين ከዚህ ኡማ ካመኑት የመጀመሪያው ሙስሊም ነኝ በል ተባሉ። ማን የተባሉት ይሄንን? ነቢዩ ሰለላሁ ዐለይሂ ወሰለም። አንድ በል። ሁለተኛ አላሁ ስብሓነሁ ወተዓላ ዒሳ እንደሚመለክ ያውቃል፣ በባጢልም ቢሆን። ነቢዩን ሲልካቸው ሰለላሁ ዐለይሂ ወሰለም ለጅብሪልም ይሁን ለሚካኤልም ይሁን ለዒሳም ይሁን ለኡዘይርም ይሁን የሚደረገውን አምልኮ ውድቅ እንደሆነ ነገራቸው። አስጠንቅቆ አላቸው። አስጠነቀቁ እሳቸው ላትን፣ ዑዛን፣ ዒሳን፣ ዑዘይርን አለ የሚባልን አምልኮ ሳይነጣጥሉ ከአላህ ውጭ ለማንም አምልኮ አይገባውም አሉ። ነሷራዎች ግን አንድ የሚንጠለጠሉበት ነገር አለ። ዒሳ እኮ አፈጣጠሩ ልዩ ነው አሉ። እንደ ሌላው ሰው ከምን አልተፈጠረም አሉ። እንደ ሌላው ሰው ከአባትና ከእናት አልተፈጠረም አሉ። አንድ ብላ ያዝልኝ። ይሄ ስንት አልኩ? አንድ። ሁለተኛ የሞተን ቀስቅሷል አሉ። ማስረጃው ላይ እንመጣለን። የሞተን የቀሰቀሰው በምንድን ነው? ባላህ ፍቃድ ነው። ሶስተኛ ለምጣምን አድኗል አሉ። ለምጣምን ያዳነው በማን ፍቃድ ነው? በማን ፍቃድ ነው? በአላህ ፍቃድ ነው። ይሄን ይዘው ክርስቲያኖች ምን አሉ? ዒሳ የአላህ ልጅ ነው አሉ። አላሁ ስብሓነሁ ወተዓላ አሁንም በል አላቸው። ለማን? ለነቢዩ ሰለላሁ ዐለይሂ ወሰለም። ምን ሲል? قل إن كان للرحمن ولد فأنا أول العابدين። ትርጉም قل በል አንተ ነቢያችን ሆይ ምን በል إن كان للرحمن እውነት እናንተን የምትሉት ለአላህ ለአራሕማን ለአዛኙ ልጅ ቢኖረው ኖሮ፣ قل إن كان للرحمن ولد እውነት እናንተ እንደምትሉት ለአላህ ልጅ ቢኖረው ኖሮ፣ ማነው እሱ? ዒሳ እውነት የአላህ ልጅ ቢሆን ኖሮ وأنا أول العابدين እኔ እኮ የመጀመሪያው አምላኪ እኔ ነኝ መሆነው የነበረው፣ ለሱ ምሰግድለት፣ ለሱ ምዋረድለት፣ ለሱ ማርድለት፣ ዱዓ አድርጌ ኢሳ ወይ ይሄን አድርግልኝ ምለው የመጀመሪያው ሰው መሆነው እኔ ነቢዩ ሙሐመድ ነበርኩኝ በል ተባሉ። ከዚህ ምን እንይዛለን? ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ክርስቲያኖች የሚያመልኩትን ዒሳ ለየት ባለ አፈጣጠር የተፈጠረውን፣ የሞተ ባላህ ፍቃድ የቀሰቀሰውን፣ ለምጣምን ያዳነውን ባላህ ፍቃድ ኸልቅ ሲያመልከው ስለነበረ አላህ የተውሂድን ጉዳይ ሊዘጋ ምን አለ?
እውነት እናንተ እንደምትሉት ለአላህ ልጅ ያለው ቢሆን ኖሮ በል ተባሉ። ነቢዩ ሰለላሁ ዐለይሂ ወሰለም አሉት፣ ይሄው እናንተ ቀኑን ሙሉ እሱን ስታሐፍዙ ነው የምትሉት። قل إن كان للرحمن ولد فأنا أول العابدين። አሁንም ቢሆን ክርስቲያኖች እንደሚሉት የእውነት ዒሳ የአላህ ልጅ ቢሆን ኖሮ፣ አላህ ልጅ ቢኖረው ኖሮ፣ የለውም እንጂ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ልክ እንደዚህ እኛ ደግሞ ደፈር ምን እንላለን? እውነት ለነቢዩ ሰለላሁ ዐለይሂ ወሰለም ድረሱልኝ፣ ልስገድላችሁ፣ ልጅ ስጡኝ፣ ከተቀበሩበት ከመዲና ወጥተው እኛ ጋር መጥተዋል መባል ሚሰራ ቢሆን ኖሮ ምን እናደርግ ነበረ? እኛም ተነስተን ነቢዩን እናመልካቸው ነበር። ነገር ግን የእሳቸው ደረጃ ምንድን ነው? لا تطروني አሉ፣ እኔን ከፍ ከፍ አታድርጉኝ አሉ። كما أطرت النصارى عيسى ابن مريم። ይሄው አሁንም የማን ምሳሌ ተደገመ? የዒሳ ምሳሌ ተደገመ። ምን ሲባል? لا تطروني፣ እኔን ከደረጃዬ በላይ ከፍ ከፍ አታድርጉኝ። ለምን? ክርስቲያኖች ዒሳን ከደረጃው በላይ ከፍ ከፍ አድርገው ነው አይደለም የአላህ ልጅ ነው ያሉት? አላህ በየትኛው ኪታብ ላይ ነው? በተውራት ነው? በኢንጂል ነው? በዘቡር ነው ልጅ አለኝ ያለው? አላለም እኮ። በል እንዲያውም ከጥንት ጀምሮ የጠራው ጌታችን ለሱ ما اتخذ صاحبة ولا ولدا፣ ለሱ ሚስትም ልጅም የለውም ነበር የተባለው አይደል? ነሷራዎች ምን አደረጉ? ዒሳን ለየት ያለ አፈጣጠር ነው ያለው፣ ደረጃው ከፍ ያለ ነው ብለው ያለ ደረጃው ባሪያ የሆነውን ዒሳ ምን አሉት? የአምላክ ልጅ ነው አሉ። አንድ ሶስተኛው ነው አሉ። በስመ አብ ወልድ ወመንፈስ ቅዱስ አሃዱ አምላክ። ከአንድ ሶስተኛው ዒሳ ነው፣ አንደኛው አባትየው ነው፣ አንደኛው መንፈስ ነው። ሶስቱ ናቸው አንድ ላይ የሆኑት አሉ። ልብ በል። እሱን አስመልክቶ ግን አላህ ምን አለ? ዒሳን አስመልክቶ ራሱ ምን አለ? إني عبد الله አለ። አንድ ብለህ ያዘ ይሄን። ምን አለ? إني عبد الله። ምን ማለት ነው ትርጉሙ? እኔ የአላህ ባሪያ ነኝ አለ። ማን? ዒሳ። آتاني الكتاب አለ። ምን ማለት ነው? መጽሐፍ ሰጠኝ ማለት ነው። አላህ መጽሐፉ የሚሰጠው ለነማን ነው? ለመልእክተኞቹ ነው። ከዚህ ምን ያዝ? ዒሳ ዓለይሂ ሰላም ክርስቲያኖች የአምላክ ልጅ ነው ቢሉትም፣ የጌታ አንድ ሶስተኛው ነው ቢሉትም፣ እሱ ግን ምን አይደለም? ባሪያና መልእክተኛ እንጂ ሌላ አይደለም። ጨረስን አይደል የዒሳን ጉዳይ? ወደ ሐዲሱ ስንመለስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا تطروني፣ እኔን ያለ ደረጃዬ ከፍ ከፍ አታድርጉኝ። كما ምሳሌው መጣ። أطرت النصارى عيسى ابن مريم። ክርስቲያኖች፣ ነሷራዎች ማለት ክርስቲያኖች ናቸው። ዒሳን ያለ ደረጃው የመርየምን ልጅ ከፍ ከፍ እንዳደረጉት እኔን ከፍ ከፍ እንዳታደርጉኝ አሉ። فإنما أنا عبد፣ እኔ እኮ ባሪያ ነኝ አሉ። ራሳቸው አመኑ አላመኑም ባሪያ መሆናቸውን? ከዛ ምን አሉ? فقولوا፣ በሉ እኔን በተመለከተ አሉ፣ عبد الله የአላህ ባሪያና ورسوله መልእክተኛው ነው በሉ፣ ከዚህ ውጭ ሌላ ደረጃ የለኝም አሉ። ስለዚህ እኛ በሰለዋት አንጨፍርም። ሰለዋት ላይ ሽርክ አንደበልቅም። ነቢዩ የሌላቸውን መብት አንሰጥም። ሰላት ላይ ሆነን ምን እንላለን? اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ትርጉሙ ላይ ነው ትልቁ ቁም ነገር ያለው ማለት ነው። ምን አለ? የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ ራሳቸው ምንድናቸዋል? ባሪያውና መልእክተኛው ናቸዋል አይደለ? ስለ እኔ ስትናገሩ ምን አድርጉ አሉ? ባሪያውና መልእክተኛው ነው ብቻ በሉ አሉ አይደለም? ይሄው ልንል ነው። አላሁመ ብለን ጀመርን። አላሁመ ማለት ዱዓ ነው አይደለም? ለሳቸው ልንለምንላቸው ነው አይደለም? የሚለመንለት አበደን አይለመንም። ለነቢዩ ልንለምንላቸው ነው። ምን ስንል? እኛ በህይወት ያለን ሰዎች አላሁመ አላህ ሆይ ሰሊ ሰለዋትህ ይውረድ አላ ሙሐመድ በሙሐመድ ላይ ከማ ሰለይተ ሰለዋትህ እንደወረደው ሁሉ አላ ኢብራሂም በኢብራሂም ላይ ወአላ አሊ ኢብራሂም በኢብራሂምም ቤተሰቦች ላይ ወባሪክ ባርክ ደግሞ ማንን? አላ ሙሐመድ በሙሐመድ ላይ በረከት ይውረድ ከማ ባረክተ እንደባረከ ሁሉ አላ ኢብራሂም በኢብራሂም ላይ ወአላ አሊ ኢብራሂም የኢብራሂም ቤተሰቦች ላይ እንደባረከ ሁሉ በነቢዩ ሰለላሁ ዐለይሂ ወሰለምና በቤተሰቦቻቸውም ላይ በረከትህ ይውረድ። ኢነከ አንተ እኮ ሐሚዱን ምስጉን ነህ፣ መጂዱን የላክ ነህ። ስለዚህ የነቢዩ ደረጃ ይሄ ነው። ዱዓ ማለት ምን ማለት ነው? እንዳሉ መንዙማዎቹ በምን የተሞሉ ናቸው? በዱዓ የተሞሉ ናቸው። በምን አይነት ዱዓ? ዱዓ ከሰጠኸው ለአንድ አምላክ ብቻ አምልኮ ይሆናል። ከአንድ አምላክ ውጭ ለጅብሪል ብትሰጠው፣ ለሚካኤል ብትሰጠው፣ ለመርየም ብትሰጣት ለማንም ብትሰጥ ምን ይሆናል? ሽርክ ይሆናል። መንገድ ላይ ምን እናያለን? ጉዞ ወደ ኩክ የለሽ ማርያም ሲሉ ክርስቲያኖች መኪናቸው ላይ ሲለጥፉ እናያለን አናይም? ኩክ የለሽ ማርያም ማለት ምን ማለት ነው? ሰውየው ጆሮ በኩክ ከተደፈነ አይሰማም ነው አይደል የሚሉት? አንቺ እኮ ኩክ የለሽም፣ ማርያምን እኮ ነው፣ ማርያምን እኮ ነው እንደዛ የሚሏት። ኩክ የለም በጆሮሽ፣ አንቺን የሚያመልኩ የሚለምኑሽ ጠቅላላ ትሰሚያለሽ እያሏት ነው። شوف ምን እንደሚባለው እኛ ጋር አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር። ይሄ ነው እንግዲህ ሽርክ ማለት። ምን አለ? አምልኮ በጠቅላላ የሚገባው ለአንድ አምላክ ለአላህ ነው አለ አይደል? ዱዓ ስትጀምር ምን ትላለህ? ያ ብለህ ትጀምራለህ። ከዛስ ማንን ነው የምትጠራው? አላህ ምን አለ? ولله الأسماء الحسنى فادعوه بها። ለአላህ እኮ የተዋቡ ስሞች አሉት፣ በእነሱም ጥሩት አለ። ያ አላህ ብለህ ትጀምራለህ። ከስሞቹ ሁሉ ታላቁና የስሞቹ ሁሉ መመለሻ ምንድነው? አላህ የሚለው ነው። ያ አላህ። ቀጥል። ያ ረሕማን፣ ያ ረሒም፣ ያ ዐዚዝ፣ ያ ጀባር፣ ያ ሐዩ፣ ያ ቀዩም፣ ያ ዘል ጀላሊ ወልኢክራም እያልክ ስሞቹን ያ ከምትለዋ ፊደል ቀጥሎ ታስከትላለህ። ምን ስለሚባል ይሄ ሐርፈ ኒዳ የጥሪ ፊደል ይባላል። ከአላህ ውጭ ያለን አካል ማንም ይሁን ማን ያ ብለህ ጠርተህ ከዛ ሀጃ ብታስቀምጥለት አንተ ሙሽሪክ ነህ፣ በአላህ ላይ አጋሪ ነህ። ለምን? ሀጃ መፈጸም የሚችለው፣ ሀጃ የሚነገረው ለማን ብቻ ስለሆነ? ሁሉም በማድረግ ላይ ቻይ በሆነው በአንድ አላሁ ስብሓነሁ ወተዓላ ብቻ ስለሆነ። ከዚህ ውጭ ለአንድም አካል፣ ምሳሌውን በማን አመጣሁልህ? በጅብሪል። ጅብሪልን እንዲህ አድርግልኝ ብለን ብንጠይቀው፣ ጅብሪል በህይወት ከመኖሩ ጋር፣ ጅብሪል የመላኢካዎች አለቃ ከመሆኑ ጋር፣ ጅብሪል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ እንደፈጠረው አየሁት አሉ። 600 ክንፍ አለው አሉ። ከፀሐይ መውጫ እስከ ፀሐይ መግቢያ ያለውን ሸፈነው አሉ። እንዲህ የገዘፈውን መላኢካ እንዲህ አድርግልኝ ብለን ብንጠራው ከእስልምናችን ሙልጭ ብለን እንወጣለን። በህይወት አለ ብያችኋለሁ። አይደለም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተቀብረው መዲና አይሻ ቤት ውስጥ ያሉትን ቀርቶ ማለት ነው። ምን አሉ ራሳቸው ስለ አደም ልጆች ሲናገሩ? ራሳቸው ምንድን ናቸው? የአደም ልጅ ናቸው አይደለ? የአደም ልጅ ሲሞት ስራው ይቋረጣል አሉ። እሳቸው የአደም ልጅ ናቸው አይደሉም? ናቸው። ቀብር ውስጥ ሲገቡ ስራቸው ተቋርጧል አልተቋረጠም? ተቋርጧል። እኛ ለእሳቸው ዱዓ እናደርጋለን፣ ሰለዋት እናወርዳለን በእሳቸው ላይ። ሰላምታ ስናቀርብላቸው ሰላምታ ይመልሱልናል እንጂ ያ ረሱለላህ አጊስኒ ብንላቸው ምንም ማድረግ አይችሉም። ምን ማለት ነው ያ ረሱለላህ አጊስኒ ማለት? አንቱ የአላህ መልእክተኛ ሆይ ካለሁበት ጭንቅ አውጡኝ ማለት ነው። እሳቸው ሰውን ከጭንቅ ሊያወጡ አይችሉም። በል እንዲያው እሳቸው ራሱ ጭንቅ ውስጥ ሆነው ማንን የለመኑት? ረበል ዓለሚንን አላህን ነው። ስለዚህ ያ ብለን ማንን ነው ልንጠራ የሚገባው? አላህን ብቻ ነው። ጥሩ፣ አንድ ምሳሌ ልጨምርና ወደ ስንኞቹ እንገባለን። ለይለቱል ቀድር ታላቋ ሌሊት አይደለ? خير من ألف شهر፣ ከ1000 ወራት ለይለቱል ቀድር ከሌለባት ምንድናት? የምትበልጥ ሌይል ናት አይደለ? አይሻ ረዲየላሁ አንሃ ጠየቀች። ምን ስትል? ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ለይለተል ቀድርን ቢለግሰኝ ምን ብዬ ልለምነው አለች። قولي በይ አሏት። اللهم إنك عفو تحب العفو فاعف عني። ይሄን ትርጉም ከገባን ተውሂድ ወደ ላይ ከፍ ትላለች፣ ሽርክ ብጥስጥስ ብሎ እንደ ኬሚካል ይወልቃል። ትርጉም اللهم ይኸው ዱዓ ነው አይደለ? ከአላህ ውጭ ማንም መጠራት ስለሌለበት ራሳቸው የሰው ልጆች ሁሉ ቁንጮ የሆኑት ናቸው አይደሉም? ለውዷ ባለቤታቸው ይሄን ዱዓ ያስተማሩት ምን ሲሉ? اللهم አላህ ሆይ፣ إنك አንተ እኮ عفو ይቅር ባይ ነህ። አልአፉው የማን ስም ነው? የአላህ ስም ነው። ይቅር ባይ ነህ። تحب العفو ይቅር ማለት ትወዳለህ። فاعف عني እኔን ይቅር በለኝ። ይሄ ነው የሌለተል ቀድር ዱዓ። ይሄው አሁን ዛሬ ከዚህ የመንዙማ pamphlet ላይ ልናይ ነው። እነዚህ መንዙማ ባዮች አላህ ይምራቸውና ህዝቡን እንዴት እያደረጉ ከታላቁ እስልምናችን አስወጥተው ወደ ጀሃነቡ መንገድ እንዴት እንደሚከቱት እናያለን። ሰውን ከመሬት ተነስቶ ከእስልምና ወደ ጀሃነም መንገድ ነው የሚጣሩት ማለት ይቻላል? እንዲ ያለ ማስረጃ ይቻላል? አይቻልም። አላህ ፊት እኮ ራቆታችንን ስንቀሰቀስ እንዴት ነው ይሄን ባሪያዬን ከእስልምና ወደ ክህደት ያስወጣል ብለህ ያልከው ከተባል ይሄው ማስረጃዎቻችን በድምፅም በጽሁፍም የተደገፉ፣ ያንተ መብቶች እነዚህ ነበሩ፣ ያንተን መብቶች ገፈው ለፍጡር ሰጡብህ። ለአንተ ዲንም ጥብቅና ልንቆም ይኸው ከነዚህ ሰዎች ጋር ትግሉን ያዝን። ማህበረሰቡን ሲያጠሙት ማህበረሰቡ እስልምናውን ሊያቅ ይገባዋል። ብቸኛ ካፒታሉን አገር ቢፈርስ መሬት መንቀጥቀጥ ቢመጣ ዲንህን ከያዝክ ጌታህ ዘንድ መልካም ነገር ታገኛለህ። አገር ሰላም ቢሆን፣ ሀብታም ብትሆን፣ እንደፈለግክ ውጭ አገር ብትመላለስ ተውሂድን ሳትይዝ ከሞትክ አለቀልህ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ሙስሊም ሆኖ አይሞትም አሉ። ምን ሆኖ አይሞትም? ሙስሊም ሆኖ አይሞትም። አላህ ምን ስላለ? ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ስላለ። ከዛስ እሱ ሙስሊም ሆኖ አይሞትም። ከዛ በኋላስ 40 በአላህ ላይ ምንም የማያጋሩ ሰዎች በሱ ላይ ሰላተል ጀናዛ ቆመው ዱዓ አያረጉለትም አሉ። አላህ ምልጃቸውን ቢቀበለው እንጂ አሉ። የመጀመሪያው መስፈርት ምንድን ነው? ሰውየው ሙስሊም ሆኖ መሞቱ አይደል? ሁለተኛው መስፈርት ያዘልኝ፣ እሱ ሙስሊም ሆኖ ይሙት እንጂ ማለት ነው። ስለ ሚሊዮኖች አልተጠራም። ዛሬ ሀገራችን ላይ ይሄን ሽርክ እያዩ ሰዎች ምን ሲሉ ትሰማቸዋለህ? የኡማው ጉዳይ ሊያሳስበን ይገባል፣ እንዲህ አይነት ጥቃቅን አጀንዳዎችን እያነሳን ልንበጣጠስ አይገባም ይላሉ። ተበጣጥሶ እኮ አብቅቶለታል። እንዲህ አይነት ሽርክ የሚሰራ ሰው እኛ ሞተን ቢሰግድብን ጥቅም የለውም። ምክንያቱም አላህ ይቀበለዋል እንዴ? አይቀበለውም። የአላህ መልእክተኛ ምን አሉ? 40 በአላህ ላይ ምንንም የማያጋሩ ሰዎች በዚህ በሞተው ወንድማችን ላይ፣ በዚች በሞተችው እህታችን ላይ ምን አያደርጉባትም? ቆመው አራት ረካዓ ነው አይደል የሚሰገደው? አላሁ አክበር። የመጀመሪያው ምንድነው የሚቀራው? ፋቲሃ። አሁንም አላሁ አክበር። ሁለተኛው ምንድነው የሚቀራው? ሰላዋት አለ ነቢይ፣ ቅድም ያነበብኩላችሁን። ሶስተኛ አላሁ አክበር። ከዛስ በኋላ ዱዓው ሊቀጥል ነው፣ ምልጃው ሊቀጥል ነው። ምንድነው የኛ ምልጃ? በህይወት ያለን ሰዎች አላህን ያ ሁሉን ቻይ፣ ሁሉም መሐሪ፣ ቀጪ የሆነውን ጌታ ምን እንለዋለን? አላሁመ አግፊር ለሁ፣ ለዚህ ለሞተው ወንድማችን እዘንለት። አላህ ያዘንለት ምንም አይሆንማ። ወግፊር ለሁ፣ ማረው፣ ወርሐምሁ፣ እዘንለት፣ ወወስዕ ሙድኸለሁ፣ ቀብሩን አስፋለት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ምልጃቸውን ይቀበለዋል አሉ። ስለዚህ እኛ ቁጥሩን ማብዛት ላይ አይደለም ትኩረት ልንሰጥ የሚገባው። ይሄን ያህል ሚሊዮን ነን እኛ ሙስሊሞች እንዲህ እንዲህ ነን። ዋናው ሙስሊም ሆኖ መገኘት ነው። ይሄ ከቁርአን ከሐዲስ በላይ ህዝቡ ዘንድ የተሰራጨ ትምህርት እንደሆነ ዛሬ ሳነብላችሁ ታዩታላችሁ። በየሰርጉ፣ በየረመዳኑ፣ በየዒዱ፣ በየአረፋው የሚከፈተው የትኛው ነው? ይሄ ነው አይደለ? ስለዚህ ባላህ ፍቃድ ወደ ስንኞቹ እንገባለን። ገጽ 2 የሚለው ላይ ሄዱ። ገጽ 2 የመጀመሪያ ስንኛችን ምን ይላል? ባላህ ፍቃድ ምን ብያችኋለሁ? ማንንም አንበድልም። ምክንያቱም ሰውን መበደል እጥፍ ንርብርብ ሆኖ የሚመጣ፣ ኢነ ዙልመ ዙሉማቱን የውመል ቂያማ፣ በደል የውመል ቂያማ ላይ ጨለማዎች ሆኖ ይመጣል። ይሄ ማለት ግን እነሱ ያላህን ዲን ሲንዱ አይናችን እያየ አርፈን እንቀመጣለን ማለት አይደለም። ቀስ ብዬ ላነብላችሁ ነው። የመጀመሪያው ስንኝ ምን ይላል? በዝቶብኛልና ምን አያሌ ነገር። አያሌ ማለት የአማርኛ ሰሜን አማራዎቹ ጋር የሚነገር ነው። ትርጉሙ ምን ማለት ነው? ብዙ ጉዳዮች በዝተውብኛል። በዝቶብኛልና አያሌ ነገር ማለት ብዙ ጉዳዮች በዝተውብኛል አለ። ጥሩ። ከታች ስንሄድ ወደ ቁርአንና ወደ ሐዲስ ማስረጃዎቹን እንመጣለን። ይሄ ስንኝ ከእስልምና እንደሚያስወጣና የዚህ መንዙማ ባለቤት ሙሐመድ አወል ሐምዛ የተባለው በህዝብ ፊት ወጥቶ አላህ ሆይ ይቅር በለኝ አንድ፣ ሁለተኛ የኢትዮጵያ ሙስሊሞች ሆይ አጥምሜያችኋለሁ እስከ ዛሬ ሳላውቅ ይቅር በሉኝ በእናንተ ወንጀል እንዳልያዝ ማለት መቻል አለበት፣ መቻል አለበት በግድ። ለምን? ይኸው ስንኙ እናነብለታለን። እሱም ከአማራ ነው የተወለደው፣ አማራ ነው። እኛም ከአማራ ነው የተወለድነው፣ አማራዎች ነን። በአማርኛው አንጣላም። አይ ሊል የፈለገው ሐርፉ እንደዚህ ከፊት እኮ በማ ምናምን እንዳትል፣ በአማርኛ እንደዛ የሚባል ነገር የለም። ያዝ። በዝቶብኛልና አያሌ ነገር አለ። ብዙ ጉዳይ አለብኝ አለ። አላህ ምን አለ? ብዙ ጉዳይ ስላለበት ሰው ሲናገር ያ አዩሃ ናሱ፣ እናንተ የሰው ልጆች ሆይ፣ አንቱሙል ፉቀራ ኢለላህ፣ እናንተ እኮ ወደ አላህ ፈላጊና ድሃዎች ናችሁ አለ። ድሃዎች ነን አይደለንም? ፈላጊዎች ነን አይደለንም? ወላሁ አለ፣ አላህ እኮ ሁወል ገኒይ፣ እሱ እኮ ነው የተብቃቃው ምስጉኑ ሀብታሙ እኮ እሱ ነው አለ። ይሄው ይሄ ግለሰብ ምን አለ? በዝቶብኛልና አያሌ ነገር ብዙ ጉዳይ በዝቶብኛል፣ አቤት ብዬ ልጩህ እባሮቹ በር አለ። ሹፍ፣ አሁን በዚህ ሰውዬ ወደ ክህደት በሚጣራውና በእኛ በሙስሊሞች መካከል ያለው ልዩነት እኔ እኛ ሙስሊሞች ሐጅ ስንሄድ ምን እንላለን? ለበይክ አላሁመ ለበይክ፣ ለበይክ ላ ሸሪከ ለከ ለበይክ፣ ኢነል ሐምደ ወኒዕመተ ለከ ወልሙልክ ላ ሸሪከ ለክ። ትርጉም ለበይክ የምትለዋን ብቻ ነው የምተረጉምላችሁ። አቤት ማለት ነው። አላሁመ ለበይክ፣ አላህ ሆይ አቤት ብያለሁ። እሱ ማንን አቤት አለ? አቤት ብዬ ልጩህ ወደ አላህ፣ ወደ አላህ አይደለም። አማርኛው ምን ይላል? ይሄ ሰውዬ የተናገረው ወደ ባሮቹ በር። እንግዲህ ባሪያዎቹ ነቢዩ ሰለላሁ ዐለይሂ ወሰለም ይሁኑ እነ ጅብሪልም ይሁኑ ደረጃቸው የፈለገውን ያህል ይሁን ወደ ባሪያ ይጮህበታል እንዴ? ወደ ባሪያ ይለከለክበታል እንዴ? ባሪያ ይለመናል እንዴ? አበደን። ባሪያ ፈጣሪውን ይለምናል። ማንን? አላህን። ይሄው ያሰመርኩበት ይታያችኋል አይደል? ሽርክ ስለሆነ ነው። በዝቶብኛልና እያለኝ ነገር ብቻ ቢል ኖሮ ሽርክ ነው አንልም። ለምን? ከዚህ በኋላ ምን ሌላ አረፍተ ነገር አለ እንዴ? የለም። ከሱ በታች ያለው አረፍተ ነገር ግን ገለጸው። ሽርኩ ምን ብሎ ጀመረ? አቤት ብዬ ልጩህ ባሪያዎቹ በር አለ። ባሪያዎች ደግሞ የሚጮህባቸው አይደሉም። በል እንዲያውም እነሱ ራሱ ምኖች ናቸው? አላህን አምላኪዎች ናቸው። አላህን ተጣሪዎች ናቸው። ጥሩ፣ ቀልቤን አለ። ቅድም ምን አልኳችሁ? አምልኮ ማለት አላህ የሚወደው ነገር በቀልብ የሚቋጠርም ይሁን በምላስ የሚነገር በሰውነት የሚተገበር ብለናል አላልንም? ምን አለ? ቀልቤን ወደ እሳቸው አለ። ወደ እነማ? ከአላህ ውጭ ወደሚመለኩት። ምክንያቱም አላህ አንድም ቀን እሳቸው ተብሎ ተጠርቶ አያውቅም። ጌታችን አንተ እኮ አላህ ነህ ነው አይደል የምንለው? ይኸው ምን አለ? ቀልቤን ወደ እሳቸው አድርጌ ሰንዘር። ወደ አላህ ሳይሆን ቀልቡን ያዞረው ወደ ማን ነው? ከአላህ ውጭ ወዳሉ አካላት። አቤት ደገመው። ልክ እኛ ለበይክ አላሁመ ለበይክ ለበይከ ብለን እንደግመው የለ? ላ ሸሪከ ለከ ለበይክ ለበይክ ብለን እንደጋግማለን አይደል? ደገመ። እሱ ምን ሲል አቤት ጮህኩባችሁ አለ። ጌቶቼ ድስቱር አለ። ጌታ የሚለው መጠሪያ ለማን ብቻ ነው የሚገባው? ለአላህ ብቻ ነው አይደለ? ጌቶቼ ሲል ጠራቸው። ዱስቱር ማለት እጅ እግር ሰጥተናል ለእናንተ ማለት ነው። እጅ እግር ሊሰጠው የሚገባው ለማን ነው? ለማን ነው? ለአላህ ነው አይደለ? ይሄው የአላህን መብት አንስቶ ለማን ሰጠ? ዱስቱር ብለናል አለ። እጅ እግር ሰጥተናል። አቤት ጠራኋችሁ ጌቶቼ ዱስቱር። ቀጥል። አሁን ሰብስቦ ሊያመጣቸው ነው። አንድ ፍጡር ብቻ አይደለም እዚህ ጋር የጠራው። አስሉ አንድም ፍጡር ጥራ፣ ዛፍንም ጥራ፣ ድንጋይንም ጥራ፣ ሽርክ ሽርክ ነው አይደለ? ይሄው እዚህ ጋር ምን ይላል? ከሙስጠፋ ይዤ አለ። ሙስጠፋ ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ማለቱ ነው። እስከ አቡል በሸር እስከ አደም ድረስ ያላችሁ ምርጥ የምትባሉትን እኮ አለ። ማንን? ሁሉን እንግዲህ ወልይ የሚባሉትን ሊጠራ ነው። ማንን ትቶ? የማይሞተው ሕያው የሆነው በራሱ የተብቃቃው ፍጡራኑን የሚያብቃቃው ማያንጎላጀው ማይተኛውን አላህ ትቶ ምን አለ? ከሙስጠፋ ይዤ እስከ አቡል በሸር የሰው ልጆች አባት እስከተባልከው እስከ አደም ድረስ ያላችሁትን በጠቅላላ ጠራኋችሁ አለ። አንቢያም አለ፣ ነብይም ማለት ነው። ሙርሰልም መልእክተኛም ማለት ነው። አንድ እንኳን ሳይቀር ዛሬ ጠራኋችሁ አለ። ተውሂድን ተምረናል አልተማርንም? ተምረናል አልተማርንም? ወንድሞቼ ቀኑን ሙሉ ምን ስታነቡ ነው የምትሉት? ቁርአን ስታነቡ አይደል? ቁርአን ላይ እንደዚህ ከአላህ ውጭ ሌሎች አካላትን አደምንም ይሁን ኑህንም ይሁን ኢብራሂምን፣ ሙሳን፣ ዒሳን፣ ዑዘይርን አሉ የሚባሉትን ጥሩ የሚል እስልምና አለ? የኛ ዱስቱራችን መመሪያችን ምንድን ነው? ቁርአንና ሐዲት አይደለ? ቁርአንና ሐዲት ሙሉ ለሙሉ ይሄን መልእክት ይጋጫል አይጋጭ? ይጋጫል። ስለዚህ በማስረጃ ይሄ ንግግር ክህደት ከእስልምና እንደሚያስወጣ ተማመን አልተማመንም? ስለዚህ ይኸው በቴሌግራም፣ በፌስቡክ፣ በዩቲዩብ የሚከታተሉ ህዝቦች በጠቅላላ የዚህን ነገር ጥፋት ምን ያደርጉ ዘንድ ይረዱ ዘንድ ማስረጃችንን እኛ አምጥተናል። ይሄ ንግግር እስልምና ነው ተውሂድ ነው የሚል ሰው ካለ ማስረጃውን ደግሞ ይልቀቅ፣ ካላፈረ ማለት ነው። ነገር ግን ያፍራሉ። አሁን የዚህ መልሳቸው ምን ይሆናል? ወሃቢዮች ብለው ነው የሚጀምሩት። እኛ የሰጠናቸው እኮ ቀላል ጥያቄ ነው። በዝቶብኛልና እያለኝ ነገር የሚባለው አላህ ብቻ ነው አለ። ተሳስተናል ወይስ ተሳስተዋል? ተሳስተዋል። ምክንያቱም ሀጃ በጠቅላላ የሚነገረው ለማን ስለሆነ? ለውስጥ አዋቂው ሁሉም በማድረግ ላይ ቻይ ለሆነው። አቤት ብዬ ልጩህ ባሮቹ በር አለ። የሚጮኸው ደግሞ ወደ ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ አሉ እጁን ዱዓ ስናደርግ እጃችን እንደዚህ መዳፉን እንዘረጋ የለ? የአላህ መልእክተኛ ምን አሉ? አንድ ባሪያ እጆቹን ወደ አላህ አይዘረጋም አሉ። በዚሁ ምን እናያለን? ጌታችን አላሁ ስብሓነሁ ወተዓላ ከፍጡራን ሁሉ በላይ ከአርሽ በላይ መሆኑ እናያለን። ምክንያቱም ዱዓ ስናደርግ እጃችንን ወደ ላይ ነው አይደል የምንዘረጋው? ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አላህ እኮ በጣም ሀፍረተኛ ነው አሉ። በምን ያፍራል? ያቺን እጅ ባዶዋን መመለስ አሉ። ይኸው አቤት ተብሎ የሚጮኸው ወደ ማን ነው? ወደ አላህ ብቻ ነው። ቀልቤን ወደ እሳቸው አድርጌ ሰንዘራ አለ። በቀልቡ እኮ ሌላ አካል ስለያዘ እንጂ ቀልብህ አላህን ከያዘ ከአላህ ውጭ አበደን አይለምንም። የቀልብህ ጤነኝነት ምላስህን ጤነኛ ያደርግልሃል። ያ አላህ፣ ያ ረሕማን፣ ያ ረሒም፣ ያ አዚዝ፣ ያ ተዋብ وتب علي ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። የኛ የሙስሊሞች ምላስ ረበና ከማለት፣ አላሁመ ከማለት፣ ያ አላህ ያ አዚዝ ከማለት ከዚህ ውጭ ሌላ አትጣራ። ሽርክ ላይ የወደቁ ሰዎችስ በደንብ ጠንቅቀን እናውቃቸዋለን። የሚናገሩትም አማርኛ ስለሆነ ምን ይላሉ? ማጨሻ ሲባል በብዛት ማጨሻን ሽርክ ልትሉ ነው ወይ ይሉናል። አዎ፣ ምን አሳሰበህ ማጨሻን ሽርክ ብል? ማስረጃዬን ብቻ እይ። ማስረጃዬ ልክ ከሆነ ተቀበለው። አንድ ሰው ቤቱ ውስጥ ዕጣን ቢያጨስ፣ ብኹር ቢያጨስ ተፈቅዶለታል፣ የቤቱን ሽታና አየር ለማስተካከል እስከሆነ ድረስ። ከዚህ ውጭ ማጨሻዎቹን ስም ሰጥቷቸው ለሌሎች አካላት ከተሰጠ ይሄ ጭስ ምን ሆነ ማለት ነው? ወደ አምልኮ ዞረ አልዞረም? ከአላህ ውጭ ደግሞ አምልኮ የሚገባው አካል አለ? የለም። ጃኖ የምትባል ወሎ ላይ የሞተች ሴት ነበረች። አሁን እንደ ትልቅ ቁም ነገር የወሎ ቁንጮ እያሉ ድጋሚ መንዙማዋን ሊጀድዱት ሞክረዋል። ምን ትላለች? አጫጭሱላቸው በሁለቱ ገሌ ትላለች። አንዱም የአብዶዬ ነው፣ አንዱም የኸድር አለች። ትርጉሙን ስተረጉምላችሁ ማጨሻ ሽርክ እንደሆነ ይገባችኋል። ይሄ ማለት ጤነኞች ቤት የሚጨሰውን ማጨሻ ልልህ ፈልጌ አይደለም። ሽርክ የሚሰሩ ሰዎች ቤት፣ በዚህ መንዙማ የሚያምኑ ሰዎች ቤት የሚጨሰው ማጨሻ ከሽርክ ጋር የተገናኘ ነው። አጫጭሱላቸው ማለት ምን ማለት ነው? እጣኑን አጭሱት ማለት ነው። በሁለቱ ገሌ ማለት በሁለቱ ማጨሻዎች አጭሱ። ምን አጭሱ? ማጨሻ ላይ እሳት አድርጋችሁ እጣን እያደርጋችሁ አጭሱ አሉ። ሁለቱን ማጨሻዎች ገሌ ያሏቸው የማንና የማን ናቸው አሉ? አንዱም የአብዶዬ ነው አሉ። አብዶዬ ማለት ማን ነው? አብዱልቃድር ጀይላኒ የሚሉትን። አንዱም የኸድር አሉና ሰይድና ኸድር ብለው ቅዳሜን ቀን ያመልኩ የለ? አየህ፣ አማርኛውን ካልባነንክባቸው ግጥሙን ብቻ አይተህ አንተ ወሎ አሪፍ ሀገር ናት፣ የሴትየዋ ድምፅ አሪፍ ነው፣ ድምጿን ቀቅላት ብለው ዘፋኝ መች ጠፋብን? ዘፋኞቹ እንዲያውም ስለ አገር፣ ስለ ሴት፣ ስለ ወንድ ነው የሚዘፍኑት። ወንጀል ከመሆኑ ጋር ዘላለም ዓለሙን ጀሃነም አያስገባ። ሁለት ማጨሻ አዘጋጅቶ ግን ይሄኛው የአብዶዬ ነው፣ ይሄ የኸድር ነው የሚል ሰው ከጀሃነም ይወጣል? ወንድሞቼ እናንተው መልሱልኝ። እስከ ዛሬ በተማርነው ተውሂድ ማለት ነው ማጨሻን መድቦ ከአላህ ውጭ ላሉ አካላት ይሄ ማጨሻ የአብዶዬ ነው፣ የአብዱልቃድር ጀይላኒ፣ ይሄኛው ማጨሻ የሰይድና ኸድር ነው የሚል አምልኮ ነው አይደለም ወንድሞቼ? አምልኮ ባይሆንማ ሰኞ አትል፣ ሮብ አትል፣ አንድ ማጨሻ ይኖርሃል። ቤትህ ጥሩ ሽታ የሌለው ጊዜ ወይም እንዲኖረው ስትፈልግ ምን ታደርጋለህ? አንዴ ጃዌውን ሰንደሉን ምኑን እያደረክ ብኹር፣ በዚህ ዘመን ደግሞ የመጣ አሪፍ ሽታ ያለው ምን አለ? እጣን አለ አይደል? ቤትን ታጨሳለህ። እነዚህ ሰዎች ግን ጤነኛ ላለመሆናቸው ቡና ሲያፈሉ ራሱ ቀን እየቆጠሩ ለመሆኑ ይሄው በማስረጃ አየን። አጫጭሱላቸው በሁለቱ ገሌ፣ በሁለቱ ማጨሻ፣ አንዱ የአብዶዬ ነው፣ አንዱ የኸድር። ተመልከት፣ ይሄንን ነው ሽርክ የምንለው። የመጀመሪያው ስንኝ ገባችሁ ወንድሞቼ? ኸይር፣ ወደ ሁለተኛው ስንኝ እንሂድ። ሀቢቢ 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 መዲና፣ አንብቡታ። መዲና ና ይበሉኝ። ሽርክ ነው አይደለም? ምኑ ሽርክ? አያቸዋል። ቀስ ተብሎ ሲነበብ ሽርክ መሆኑን በላ ነው በቃ። አሁን ልብ በሉ፣ ውስጥ ያሉትን ግጥሞች ተዋቸው። ይሄ ምኑ ይባላል? አዝማቹ ይባላል። የሚደጋገመው የሆነ ነገር ይልና አሁንም ምኑን ይደግመዋል? ሀቢቢ ሀቢቢ የሚለውን ይደግመዋል። ከዚህ ምን አየን ወንድሞቼ? ስንኙ ራሱ ሽርክ ነው። በ5 ደቂቃ መንዙማቸው ውስጥ ስንት ጊዜ የተደጋገመው? ከ20 ከ30 ጊዜ በላይ የሚደጋግሙት። ይኸው ስንኙን ቀስ ብለን እንየው። ይሄን ምድር የሚያስተናብረው ማን ነው? አላሁ ስብሓነሁ ወተዓላ። ይሄን ምድር ሌላ አስተናባሪ አለው ያለ ሰው ከእስልምና ይወጣል አይወጣም? ይወጣል። ጥሩ እሺ፣ በህይወት ያለ ነው ወይስ የሞተ ነው የሚያስተናብረው? በህይወት ያለ። ምን አይነት ህይወት ያለው? ረበል ዓለሚን፣ የማይሞተው፣ ድካም የማያገኘው፣ ሁሉም በማስተናበር ላይ ቻይ የሆነው አላህ ብቻ። ሐታ እነ ጅብሪል ሊመለኩ አይገባም፣ ለምንም ማስተናበር ስለማይችሉ። ጥሩ፣ ነቢዩ ሰለላሁ ዐለይሂ ወሰለም አይደለም መዲና ጥሩኝ ተብለው ሊጠየቁ ቀርቶ ማለት ነው። እሳቸው ራሱ ከመዲና ወደ መካ ሄደው ኡምራ ማድረግ ፈለጉ። ሙሽሪኮች ከመንገድ ላይ መለሷቸው፣ አታልፍም ብለው። ከዚህ ምን ያዝ? አይደለም ሰውን መዲና ሊጠሩ እሳቸው ማለት ነው በህይወት ዘመን በነበሩ ጊዜ የፈለጉትን እዚህ ምድር ላይ ማድረግ የሚችሉ ሰው ቢሆኑ ኖሮ ምን ማድረግ ይችሉ ነበር? ሙሽሪኮቹን ጠቅላላ በጣጥሰው መሄድ ይችሉ ነበር። ነገር ግን በዚች ከውን ውስጥ ከሰባት ሰማይ እስከ ሰባት ምድር ድረስ የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙሁ አንዲት ነገር ማድረግ አይችሉም። ራሳቸውን ከጉዳት መከላከል አይችሉም። ለራሳቸውም ጥቅም ማምጣት አይችሉም። ምሳሌው በደንብ ይብራራ።
ራሳቸውን ከጉዳት መከላከል አይችሉም ስንል ጥርሳቸው ተሰብሮ ደም በደም ሆነው መከላከል ቢችሉ ኖሮ ራሳቸውን እንዲህ እስኪጎዱ ዝም ባላሉ ነበር። ነገር ግን አላህ የወሰነው ይደርስባቸዋል። አላህ ሲጠብቃቸው ብቻ ነው የሚጠበቁት። አንድ ሁለተኛ፣ ከመልካም ነገር አንድንም ነገር ለራሳቸው ማቅረብ አይችሉም። ይሄ የሽርክ መንዙማ ባይ ግን ምን አለ? ሀቢቢ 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 መዲና እና ይበሉኝ ሲል እሳቸውን ጠራ አልጠራ? ማንን ነው የጠራው? እዚህ ጋር አላህን ነው የጠራው? ማንን ነው የጠራው? ነቢዩ ሰለላሁ ዐለይሂ ወሰለም። ሽርክ ነው ስንል ለዚህ የምንጠራጠረው ነገር አለ? የለም። አንድም ያጠራጠረን ነገር የለም። ይሄ ስንኝ ምን ለመሆኑ ሽርክ ለመሆኑ ማለት ነው። ኸይር፣ ወደ ሶስተኛው እንሂድ። የቦረናው ጌታ ይላል አይደለ? አያችሁት አይደል? የቦረናው ጌታ የቅድሙ ምን የትኛው ነው የተሰመረበት? ሀቢቢ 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 ማለት ሽርክ አይደለም። ሽርኳ የትኛዋ ናት? መዲና ና ይበሉኝ ብሎ የሞተን ሰው ምን ሲያደርግ ነው? ሲጠይቅ ነው። ጥየቃው ለማን ብቻ ሲገባ? ለአላሁ ስብሓነሁ ወተዓላ ብቻ ሲገባ ማለት ነው። ኸይር፣ የቦረናው ጌታ ነው እንደ ጡላጊ አሰመርንበት። ለምን? የቦረናው ደግዬ እርዱኝ አባብዬ የሚሉት ሰውዬ አለ። በየት? በዚህ በወሎ ሞቶ ተቀብሯል እኮ ሰውየው። ምን ብለው ጠሩት? የቦረናው ጌታ አሉት። የቦረና ክልልም ይሁን የኢትዮጵያ የዓለም ጌታ ማን ነው? አላህ ነው አይደል? ይሄው ይሄን ሰውዬ ያውም የሞተውን የቦረናው ጌታ ሲሉ ጠሩት። ነው እንደ ጡላጊ። እሺ፣ ትንሹን ጠቃሚ አያችሁት አይደለ? ትልቅ አሳዳጊ፣ ትንንሾችንም ምን ያደርጋል? ይጠቅማል። ትልልቆቹንም ምን ያደርጋል? ያሳድጋል። ይሄ የማን ስልጣን ነው? قل اللهم مالك الملك تؤتي الملك من تشاء وتعز من تشاء وتذل من تشاء። قل الله በል አንተ ነቢያችን ሆይ አላህ እኮ ነው በል። مالك الملك የንጉሰ ነገስታት ሁሉ ንጉስ እኮ ማለት እሱ ነው። ወይም የንጉሶች ሁሉ ንጉስ ማለት እኮ እሱ ነው። تؤتي الملك من تشاء ስልጣንን ለፈለከው ትሰጣለህ። وتنزع عمن تشاء ከፈለከውም ላይ ደግሞ ስልጣንን ትገፋለህ። ይሄው እዚህ የቦረናው ሼኽ ለሚባለው የዚህ መንዙማ ባይ ደግሞ ምን ሲል በአላህ ላይ አጋራ፣ ህዝቦችንስ ወደ የተጣራ ከእስልምና ውጭ ወደ ክህደት። የቦረናው ሸህ የሚባለው ሰውዬ ያውም በቀብር ያለው ያውም የእኛን ዱዓ የሚፈልገውን ሰውዬ ምን አሉት? አንተ እኮ ትንንሾችንም ትጠቅማለህ፣ ትልልቆችንም ደግሞ ባላቸው ደረጃ ላይ ታሳድጋለህ አሉት። ሽርክ ለመሆኑ ይሄ ጥርጥር አለን ወንድሞቼ? ጥርጥር አለን? የለንም። ለዚህ ማስረጃ ሊሰጡን ይችላሉ። አዎ፣ ይሄ የቦረናው ሸህ የተባለው ትልልቅ ሰዎችን ካሉበት ደረጃ በላይ መጨመር ይችላል፣ ትንንሾቹን ደግሞ ሊንከባከብና ሊያሳድግ ይችላል የሚለን ማስረጃ ሊያመጣ የሚችል አለ? የለም። አለ ካሉ እኛ የምናመጣባቸው ከባድ ነገር አለ። እሱም ምንድነው? ወሎ ላይ ነው አብዛኛው ሽርክ የሚፈጸመው። አብዛኛው የሽርክ መንዙማ የሚገጠመው የት ነው? ወሎ የሚባለው ሀገር ላይ ነው። ወሎ በ1967 ድርቅ ወገራት። አስገራሚ ድርቅ። የሰው ልጆች አይናቸው እያየ ከብቶቻቸው ረገፉ። አይናቸው እያየ ልጆቻቸው ከላያቸው ላይ ስጋቸው ረግፎ አጥንታቸው ቀረ፣ ሞቱ። የሰው ልጅ ማለት ነው አጥንቱ ልክ በጎች አርደን ከብቶች አርደን አጥንቱ ተበልቶ መሬት ላይ ደርቆ ይቀር የለ፣ የሬሳ ክምር አየ። በ67 የት አለ የቦረናው የደረሰላት? በ77 ተደገመ፣ 10 ዓመት ቆይቶ አሁንም በ77 ምን እስኪደረግ ድረስ ጭራሽ ከወሎ ሰፈራ ተብሎ ወደ ሌሎች ወደ ኦሮሚያ ክልሎች፣ ወደ ደቡብ ክልሎች፣ ወደ ምዕራብ ወሎ በቃ ድርቅ መቷታል ተብሎ ሰዎች ከነበሩበት ከተወለዱበት ቀዬ ተነስተው ረሃብን ፍርሃቻ ዘለው እስከሄዱ ድረስ የታል የቦረናው? የታል ሼህ ኢብራሂም የሚባለው? የታል ጫልዬ የሚባለው? መርሳ የሚባሉት አሉ የሚባሉት የታሉ? ወሎን በዱዓቸው ቶ ይሄ እነሱ ተለምነው የሚለውን ቶ እነሱ ተለምነው የቦረናው ሼህ ኢብራሂም ሆይ የገታው ሆይ እሱን ቶ ሐታ በህይወት ከነበሩ የታለ ዱዓ አድርገው ዝናብ ያዘነቡት? ወሎን የረሃብ ቸነፈር ሲመታት እዛ እንደ ቀልድ የቦረናው ደግዬ እርዱኝ አባብዬ እስካሁን ድረስ ይባላል። ባለፈው የዛሬ 2 ወር አልሞላውም በዚህ ዓመት የተቀረጸውን ቪዲዮ ምን ሳደርግ በስልክ ላይ አምጥቼ ምን ሳደርገው ሳሰማ ማለት ነው ለሰዎች። ሴቶች ተሰብስበው የቦረናው ሸህዬ እርዱኛ አባብዬ ይሉታል። የሞተውን ቀብር ውስጥ ያለውን ማለት ነው። ስለዚህ አሁን ወሎ አንዴ አንበጣ መታት ይባላል፣ አንዴ ድርቅ መታት ይባላል። ወለዮች አማርኛ ተናጋሪ ናቸው።
ትልቅ መልእክት አለኝ፣ አስተላልፍላቸዋለሁ። አላህን ሊፈሩና ከገቡበት ሽርክ ሊወጡ ይገባቸዋል። ከዚህ ከትዕቢታቸው ከኩራታቸው ሊወጡ ይገባል። እውነት እነሱ የያዙት ሐቅ ቢሆን ኖሮ አንበጣውን ይመልሱት ነበር፣ በዱዓ ድርቁን ይመልሱት ነበር። ይሄው እስከ ዛሬ ድረስ ወሎ ከቸነፈር አልወጣችም። ወደ ተውሂድ ካልተመለሱ አይወጡም መቼ። የኢትዮጵያ ሙስሊምም ያለቅሳል አያለቅስም? ካፊሮች በደሉን ይላል አይልም? ገና ደም ያለቅሳታል። ምን እስካላደረገ ድረስ፣ ወደ ተውሂድ ተመልሶ ተውሂድን እስካላነገሰ፣ ሽርክን እስካላረከሰ፣ ሱናን እስካላነገሰ፣ ቢድአን እስካላረከሰ፣ ኢማንን ወደ ላይ እስካላደረገ፣ ኒፋቅን እስካልተጸየፈ፣ እውነተኛ አንድነትን እስካልያዘ፣ ዘረኝነትን እርግፍ አድርጎ እስካልተወ ድረስ ከመከራ አንወገድ። አራተኛ ስንኝ ያ ቀመር አልመካ ይልና ምን ይላል? አሰላሙ አለይካ። እዚህ ድረስ ችግር የለም። ያ ቀመር አልመካ ማለት የመካው ጨረቃ ሆይ ማለት ነው። ዓለም ጨለማ በነበረችበት ሰዓት በሽርክ አላሁ ስብሓነሁ ወተዓላ እሳቸውን የተውሂድ ብርሃን አስይዞ ላካቸው። ስለዚህ ያ ቀመር አልመካ ችግር የለበትም። ለዛ ነው ምን ያልተደረገው ያልተሰመረበት። አሰላሙ አለይካ ሰላም ባንተ ላይ ይሁን ማለት ነው። አልለመኗቸውም። ልክ እኛ ሰላት ላይ ሆነን አተሕያቱ ሊላህ ወሰለዋቱ ወጠይባቱ ካልን በኋላ ምን እንላለን? አሰላሙ አለይከ አዩሀ ነቢይ፣ የአላህ ሰላም በእርሶ ላይ ይሁን እንል የለ? ልክ እንደዚህ እነሱም ምን አሉ? አሰላሙ አለይከ አሉ። እዚህ ያልተጣላንም። የሚቀጥለው መስመር አስምረንበታል አላሰመርንበትም? ምን ይላል? ልቤ ባንቱ በእርሶ ተመካ ይላል። ልብ ምንድነው ብለናል? ከአምልኮ ትልቁ ቦታ የልብ ስራ የሚሰራው የት ነው? እዚህ ነው። ምንን ይመስል? ተወኩልን፣ ኸውፍን፣ ረጃእን። እነዚህ ነገሮች የት ነው የሚቋጠሩት? ልብ ውስጥ ነው። ልቤ ብሎ ጀመሩ እነዚህ የመንዙማ የሽርክ ባለቤቶች ማለት ነው። ባንቱ በማ ከላይኛው መስመር ላይ ባሳለፍናቸው በማን በነቢዩ ሰለላሁ ዐለይሂ ወሰለም ላይ ልቤ እኮ ባንቱ አሉ። ምን በእርሶ አጠናከሩላቸው። ተመካ፣ እኔ እኮ የምመካው ተወኩል እኮ የማደርገው በእርሶ ነው አሉ። ከእስልምና ወጡ። ለምን? አላህ ምን አለ? ወተወከል አለ። ትዕዛዝ ነው፣ ትዕዛዝ ነው። ትዕዛዝ ደግሞ ሊፈጸም ነው የሚገባው። ወተወከል ተመካበት፣ አለል ሐይ ለዚ ላ የሙት፣ ሕያው በሆነው በማይሞተው በብቸኛው አምላክ ጌታ አላህ ተመካበት አለ። እዚህ ጋር ይኸው ሁለተኛው መስመር ላይ ልቤ እኮ ባንቱ በእርሶ ተመካ ያሉላቸው ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ማሟላት ይችላሉ? አሁን የቀራነውን አያ አይችሉም። ምክንያቱም ሞተው የት ነው ያሉት? እሳቸው የት ነው ያሉት? መቃብር ውስጥ ነው ያሉት። እኛ የምናመልከው ማንን ነው? ሌት ተቀን الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء እስከ አያው መጨረሻ ድረስ። አላሁ አላህ እኮ لا إله إلا هو ከእርሱ በቀር እኮ በሐቅ የሚመለክ አምላክ የለም። አልሐይ ሕያው የሆነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐይ ናቸው እንዴ? አይደሉም። ሕያው ነበሩ። እዚህ ምድር ላይ ይንቀሳቀሱ ነበር፣ ይበሉ ነበር፣ ይጠጡ ነበር፣ ያገቡ ነበር። ሞቱ። መሞታቸውን ሶሃባዎች እንደሞቱ መሰከሩ። ስለዚህ ሊመለኩ አይገባቸውም። ሞተው ደግሞ ተቀበሩ። አቡበክር ስዲቅ ምን አለ ረዲየላሁ አንሁ? እሳቸው ሲሞቱ ሙሐመድን የሚያመልክ ሰው ከነበር ሙሐመድ በእርግጥ ሞቷል አለ። አላህን የሚያመልክ ሰው ካለ ግን አላሁ ሐዩን ላ የሙት፣ ሕያው ነው መቼም የማይሞት ነው አለ። ከዚህ ምን ያዝ? ወደ አያችን ስንመለስ ወተወከል ተመካበት በማ አለል ሐይ ሕያው በሆነው አለዚ ላ የሙት በማይሞተው። ይሄው ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል፣ አንመካባቸውም። ሁለተኛ ማስረጃችን ከቁርአን ረቡል መሽሪቂ ወልመግሪቢ ላ ኢላሃ ኢላሁ ፈተኺዝሁ ወኪላ። ትርጉም ረቡል መሽሪቂ የፀሐይ መውጫው እኮ ጌታ እሱ ነው አለ። ወልመግሪቢ የፀሐይ መግቢያውም ጌታ እኮ እሱ ነው። ማነው እሱ? ላ ኢላሃ ኢላ ሁ ከሱ ውጭ እኮ በሐቅ የሚመለክ አምላክ የለም። ነቢዩ ሰለላሁ ዐለይሂ ወሰለም ፀሐይ መግቢያና ፀሐይ መውጫ በእሳቸው እጅ ነው እንዴ? አይደለም፣ አይደለም። ሊመለኩ ይገባቸዋል እንዴ? አይገባቸውም። አላህ ምን አለ? ፈተኺዝሁ አለ፣ ያዙት አለ። ማንን? መልእክተኛው አላለም። ራሱን አላህን ያዙት። ምን አድርጋችሁ ያዙት? ወኪላ መመኪያ አድርጋችሁ ያዙት አለ። እሱን ደግሞ መመኪያ አድርጎ የያዘ ሐስቡነላህ፣ አላህ በቂያችን ነው። ወኒዕመል ወኪል፣ ምንኛ ያማረ መጠጊያ። ከአላህ ውጭ መጠጊያ የለንማ። አብደላህ ኢብን አባስ ረዲየላሁ አንህ ምን አሉ? ኢብራሂም ዓለይሂ ሰላም እሳት ላይ ሲወረወር እቺኑ ንግግር ተናገራት አሉ። የቷን? ሐስቡነላህ ወኒዕመል ወኪል፣ ባላህ ላይ እኮ ተመካሁ፣ ወደ አላህ ተጠጋሁ፣ ምንኛ ያማረ መጠጊያ። አብደላህ ኢብን አባስ ምን አሉ? ቀጠሉና ነቢዩ ሰለላሁ ዐለይሂ ወሰለምም እኮ እቺ ንግግር ተናገሯት። መቼ? በጠላት ተከበው ሲያበቁ መናፍቃን መጥተው ምን አሏቸው? ጠላት እኮ መጥቶልሃል፣ ፍራቸው፣ አለቀልህ ሲባሉ ምን አሉ? ወቃሉ ሐስቡነላህ ወኒዕመል ወኪል፣ መመኪያችን መጠጊያችን አላህ ነው፣ ምንኛ ያማረ መጠጊያ። ስለዚህ ወንድሞቼ ስንት ስንኝ አየን? አራት ስንኝ። እስካሁን ላየነው አንድ ጥርጥር አይተናል የሽርክ ስንኝ ለመሆናቸው። ጥሩ፣ ከነዚህ ሰዎች ምን ይጠበቃል? ይህንን ሀቅ መቀበል። አይ ልቤ ባንቱ በርሶ ተመካ ማለት ይቻላል ካሉን እኛ ምን እንላለን? ችግር የለም፣ ከተቻለ ክርስቲያኖችን ክርስቲያን ብላችሁ አትጥሩ እንላቸዋለን። ለምን ካላችሁ እነሱ መንገዳቸው ላይ ሲሄዱ ምን ያደርጋሉ? በአውቶቡስ ተራ በኩል ስትሄድ አውቶቡስ ላይ ምን ብለው ይጽፋሉ? ገብርኤል ሆይ መንገዴን ላንተ አደራ ሰጥቻለሁ የሚል አላያችሁ? አላያችሁ? የክፍለ ሀገር አውቶቡሶች ላይ። ጥሩ፣ ምን እያሉ ነው ክርስቲያኖች? ጅብሪል፣ አላህ የፈጠረውን ጅብሪል ምን እያሉት ነው? አላህን ትተው ማለት ነው። አንድ አምላክን ትተው ጅብሪል ሆይ መንገዳችንን እኮ ስንጓዝ ችግር እንዳያጋጥመን እንዳይገለበጥብን ምን አድርግልን፣ ላንተ አደራ ሰጥተንሃል አሉት። ጥሩ፣ ጅብሪል በህይወት ያለውን አደራ መስጠት ክህደት ነው የሚል አካል እኛ መሃል ከተቀመጠ የሞቱት የተቀበሩት ነቢዩ ሰለላሁ ዐለይሂ ወሰለምን በእርሶ ተመካሁቦት ጉዳዩን እኮ ሰጥቼዎታለሁ ሚል ሰው ካለ ማለት ነው ከጅብሪሎቹ ባሱ አልባሱ? ለምን ጅብሪል በህይወት አለ የለም? አለ የለም? አለ። ነቢዩ ሰለላሁ ዐለይሂ ወሰለም አሉ እንዴ? የሉ፣ ሞተዋል። ስለዚህ ይሄው እኛ በማስረጃ ማስረጃችንን ቁጭ አድርገናል። አሁን እዚህ ጋር ምን ይላሉ ሰዎች? እንዲህ አይነት ጥያቄ ሲነሳ አሁን እንዳለ በማስረጃ ነው አይደል የተመቱት? አሁን ወደ ዘረኝነት ጥያቄ ይመጣል። ምን የሚል? ወሎን እንዴት ነው አያችኋ? የተጠየቁት ምን ነበረ? አቤት ጠራኋችሁ ጌቶቼ ዱስቱር ማለት አይቻልም፣ ከወሎ ነው የመጡት እነዚህ መንዙማዎች ብለናል አላልንም? ስለዚህ ወሎ ሊይዝ የሚገባው ቁርአንና ሐዲስን ነው ስትላቸው እነሱ ሌላ ወሬ ያወራሉ፣ ሌላ ወሬ ያወራሉ። ጭራሽ ምን ይላሉ? የወሎ እስልምና የሚባል አለ ይለዋል። የወሎ እስልምና የሚባል አለ እንዴ? ወላሂ ቢላሂ ተላሂ የሳውዲ እስልምና የሚባል የለም። እስልምና የማን ነው? إن الدين عند الله الإسلام። አላህ ዘንድ ተቀባይነት ያለው ሃይማኖት እስልምና ብቻ ነው። የላከው ማን ነው? አላህ ነው እስልምና ነው የላከው። የተለያዩ ነቢያት ልኳል። የመጨረሻው መልእክተኛ ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እሳቸው እንዴት ብለን አላህን መገዛት እንዳለብን ነግረውናል። ወሎ ላይ ግን እያየን ያለነው በስነ ስርዓት ምን እናያለን? መወከል እየተባለ ይሄም በቁጥር አንድነት ሰሜን ነው የሚሰራው። ወሎ ላይ በተለይ፣ ጎንደር ላይ በተለይ ሚያዝያ፣ ግንቦት፣ ሰኔ ሲሆን ምን ያደርጋሉ? ሶስት ዶሮ ያርዱና ግብርናው እንዲገጥመን ብለው፣ ቪዲዮውን ከዚህ በፊት ለቅቄ ያሳይቻለሁ በማስረጃ። ማስረጃ ይሁን እንጂ ሰው ወለዬ ስለሆነ እንዴት ወሎ ይነካል፣ ጎንደሬ ስለሆነ እንዴት ጎንደር ይነካል፣ ጉራጌ ስለሆነ ጉራጌ ይነካል ብሎ ነገር የለም። ይነካሉ፣ መነካት ስላለባቸው ከአላህ ውጭ ያርዳሉ። ከዛስ ግብርናው እንዲገጥመን ይላሉ። ከዚህም አልፎ ቴሌቪዥን ጣቢያው ላይ ሴትየዋ በድፍረት ምን ብላ ተናገረች? አንበሶ በአንተ ማን ደርሶ አለችው። ይሄም ወሎ ነው የተባለው። ምን ማለት ነው? ጌታው ሻህ አንበሶ የሚሉት የሚያመልኩት ጂኒ አለ። ያ ጂኒ እርድ ያርዱለትና ምን ይሉታል? አንበሶ ይሉታል። በአንተ ማን ደርሶ ይሉታል። እኛ ምን እንላለን? قل በል يا نبينا صلى الله عليه وسلم الله أحد፣ አላህ እኮ አንድ ነው። الصمد ምን ማለት ነው? الصمد ማለት አሁን ከሴትዮዋ ንግግር ጋር ምን እያደረግንባት ነው? ውድቅ እያደረግንባት ነው። الصمد የፍጡራኑ ሁሉ መጠጊያ ማን ነው? አላህ ነው አይደለ? እቺ ሴትዮ ምን አለች? አንበሶ አለችው፣ ጂኑን ማለት ነው። አላህን ለማምለክ የተፈጠረው በአንተ ማን ደርሶ አለችው። እሺ ይሄ ንግግር ወሎ ውስጥ ይባላል ወይስ አይባልም ነው ጥያቄው። ወሎ ውስጥ ይባላል አይባልም? ይባላል። በጉራጌኛ ልክ የጉራጌኛ ቦታ ስንደርስ ደግሞ ጉራጌዎቹ ጉራጌ ለምን ይነካል ሊሉ አይገባም። ስለዚህ የወሎ ወጣቶች፣ የአማራ ወጣቶች ስራዬ ብለው ተግተው ሊለፉ የሚገባቸው ክልላቸውን ከሙስና ምናምን ከሚሉት ነገር በፊት ሊያጸዱ የሚገባው ከሽርክ ነው። ያኔ አዛኙ አላህ አይደለም ሰው ሊሰደድ ሊያደርግ፣ አይደለም ጦርነት ሊመጣ ቀርቶ ምድሩን ሰላም ያደርገዋል። አንድ በል። ዝናቡን ያወርደዋል። ሁለት በል። ምድሩን ቡቃያ እንዲያበላ እንዲያወጣ ያደርገዋል። ሶስት፣ ህዝቡ እንዲስማማ ያደርጋል። አራት፣ የሰላም ህይወት እንዲኖር ያደርጋል። ምን አልኳችሁ ቅድም? እውነተኛ የአላህ ባሪያዎች ቢሆኑ፣ እውነተኛ ተውበት ካለ አላህ ዝናቡን ያዘንበው ነበር። ያ ሁሉ ድርቅ ሲጫወትበት ህዝቡ ላይ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም፣ ማስረጃችን አሁንም ከዚህ ነው የሚመጣው። አንድ የገጠር ሰው መጣ፣ ኹጥባ ሚንበር ላይ ሆነው ጁምዓ ቀን። ይሄ ወገባቸውን ነው እኮ የሚሰብረው። ሱብሃንአላህ። እንዲህ አይነት ሐዲስ መስማት አይፈልጉም። እገሌ ሸህ የሚባሉት ሀድራ ላይ በነበሩበት በቃሙበት ሰዓት ይላሉ እንጂ እንዲህ አይነቷን ሐዲስ ቢሰሙ ሽርካቸውን ከጀርባቸው ላይ ያወጣላቸዋል፣ ተውሂድ እንዲይዙ ያደርጋቸዋል። ያ የገጠር ሰው መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? የአላህ መልእክተኛ ሆይ አላቸው ሰለላሁ ዐለይሂ ወሰለም፣ ከብቶች አለቁ አላቸው፣ ንብረት ወደመ አላቸው። በምን የተነሳ? ዝናብ ጠፍቶ። ከኹጥባው ሳይወርዱ እዛው በቆሙበት አላህን ለመኑት። አነስ ኢብን ማሊክ ምን ይላል? የጁምዓ ኹጥባ ሲሰማ ከነበሩት ሰሃባዎች ውስጥ ሰማዩ ዳመና አልነበረውም አለ። ቀና ስንል አለ ዳመና ተሰበሰበ አለ። ያዝልኝ፣ በዛ ዘመን መስጂዶቻቸው ምን አልነበራቸውም? ጣራ አልነበራቸውም። ያ የገጠር ሰው አንዲት ንግግር ተናገረ። የአላህ መልእክተኛ ሆይ፣ ከብቶች አለቁ፣ ንብረት ወደመ፣ ዝናብ ጠፋ አለ። እሳቸው ምን አሉ? እጃቸውን አንስተው ረበል ዓለሚንን ምን አሉት? ለመኑት። ዳመና ተሰበሰበ ካልነበረበት። አነስ ምን ይላል? ሲወርዱ አለ፣ ገና ከሚንበሩ ሳይወርዱ ጺማቸው በውሃ ረጠበ አለ። እሳቸው በምን ረጠበ? ጭራሽ እኮ አንድ ዳመና አልነበረም። ጥሩ። ስለዚህ ከዚህ ምን ትይዛለህ? ተውሂድ ድርቁን መሬት ዝናብ እንዲዘንብበት ያደርጋል። አንድ አይደለ? የሚቀጥለው ሳምንት ራሱ ሰውዬ መጣ። በአንድ ሳምንቱ አንቱ የአላህ መልእክተኛ ሆይ፣ ንብረት ወደመ፣ ከብት ጠፋ አላቸው። አሁን ደግሞ ምን ሆኖበት? ምን ሆኖ? ዝናቡ ደግሞ በዝቶ። አሁንም እጃቸውን አንስተው ምን አሉ? አላህ ሆይ፣ ዝናቡን አቆመው እኮ አይደለም ያሉት፣ ወደ እርሻ ቦታው ወደ ገጠሩ አሉት። አዞረው ደግሞ ወደዛ። አሁን እኮ ዛሬ እሱ ጋር እኮ አይደለም ያለ ነው። በችግር ሰዓት ምን እስኪሉ ድረስ إذا اشتد بك الأمور فاذهب إلى أصحاب القبور ይላሉ። በአንተ ላይ ነገሮች ቢጠኑብህ ወደ ቀብር ባለቤቶች ሂድ ይላሉ እንጂ እኮ አልሐዩል ቀዩምን ለምኑት እኮ አይደለም የሚሉት። አላህ ምን ብሎ ሲያበቃ أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله። أمن يجيب المضطر፣ ጭንቅ ጥብብ ያለውን ማን ነው የሚፈርጀው? ማን ነው ነጃ የሚያወጣው? ከአላህ ውጭ ሌላ አምላክ አለን ብሎ ሲያበቃ እነሱ ምን ይላሉ? إذا اشتد بك الأمور፣ ነገሮች ባንተ ላይ ቢጣበቡብህ ቢጨንቁብህ ወዴት ሂድ? فاذهب ሂድ። ወዴት? ወደ ስጁድ እኮ አይደለም፣ ወደ ሰደቃ አይደለም፣ ወደ ተውበት እኮ አይደለም። إلى أصحاب القبور፣ ወደ ቀብር ባለቤቶች ሂድ ይላሉ። አሁንም ድርቅ ሲመጣ የት ይሄዳሉ? ቦረና ይሄዳሉ፣ ደገር ይሄዳሉ፣ አና ይሄዳል፣ ዳና ምናምን የሚሏቸው ቦታዎች እየሄዱ ከአላህ ውጭ ያሉ አካላትን ይለምናሉ። ስለዚህ የትም ቦታ ይሁን የት ችግር ያለበትን ቦታ ነቅሰን እናነሳለን። ያን ችግር ያለበት አካል ምን ማድረግ ነው የሚጠበቅበት? ከዚህ ነገር መውጣት ነው የሚጠበቅበት። በአላህና በመጨረሻው ቀን ያመነ ሰው ሊኮራ አይገባውም። ይሄው እኛ እንደዚህ ማስረጃችንን አስምረን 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 አምጥተናል። አላመጣንም? አምጥተናል። ከእነሱ የሚጠበቀው ምንድን ነው? መቀበል። ማስረጃ አለን ካሉ ደግሞ ከቁርአን ከሐዲት ይዘው ምን ያድርጉ? አይ በቁርአን እኮ ስናየው ከአላህ ውጭ እኮ ነቢዩን አይደለም ዛፍን መለመን ይቻላል ካሉ ከቁርአን ላይ አምጡልን እስቲ ካለ ማለት ነው። ምክንያቱም አህባሽና ሱፊዮች ምን ሲሉ ሰምተናል? ወሃቢዮች ይላሉ እኛን ማለት ነው። ለድንጋይና ለዛፍ የወረደውን አንቀጽ ይለዋል ለወልዮቹና ለነቢያቶቹ ይጠቀሙታል ይለዋል። እስቲ ይህችን አንቀጽ ብቻ ላንብብባችሁ። አላህ ምን አለ? واعبدوا الله ولا تشركوا به شيئا አለ። ትርጉሙ ምን ማለት ነው? واعبدوا الله አላህን በብቸኝነት አምልኩት አለ። ولا تشركوا አታጋሩ፣ به በሱ በአላህ ላይ፣ شيئا ማለት ነኪራ ናት፣ ማንንም ምንንም እንጂ ዛፍን አታምልኩ፣ ነብይን ግን ብጠሩ ችግር የለም። ድንጋይን አታምልኩ፣ መላኢካን ግን ብጠሩ ችግር የለም አላለም። شيئا ነው ያለው። ይሄን ይበልጥ የሚያጠናክርልን አንድ አንቀጽ አለ፣ እሱን እጨምራለሁ። وقال ربكم ቀጥል፣ ጨርሰው። እሺ፣ وقال رب ላንብብላችሁና ትክክል ያልሆነ አነባበብ ከዛ ምን እንደጎደለ ትነግሩኛላችሁ። وقال ربكم ادعوني أستجب لكم ብል ምን የጎደለ ነገር አለ? ትልቁ ቁም ነገር ጎሏል እኮ እዛ ውስጥ ምን ጎሏል? ኒ የምትለዋ ቃል፣ ኒ የምትለዋ ፊደል ጎላለች። وقال ربكم ጌታችሁ አለ። ادعوا ማለት ምን ማለት ነው? ለምኑ። ማንን? አልተገለጸም። ادعوني ሲልስ እኔን በብቸኝነት ለምኑ አለ እንጂ መላኢካዎቼን ለምኑ አላለ፣ ነቢያቶቼን ለምኑ አላለ። ادعوني እኔን በብቸኝነት ለምኑ፣ أستجب لكم መልስ ሰጣችኋለሁ፣ ከኔ ውጭ መልስ ሰጪ የለምና አለ። إن الذين يستكبرون عن عبادتي سيدخلون جهنم داخرين። ስለዚህ በአላህ ፍቃድ ኢንሻአላህ